በምክትል ጠቅላይ ሚኒስትር ማዕረግ የዲሞክራሲ ስርዓት ግንባታ ማዕከል ኃላፊና የብልጽግና ፓርቲ ምክትል ፕሬዚዳንት አደም ፋራህ፣ የቤንሻንጉል ጉሙዝ ክልል ርዕሰ መስተዳደር አሻድሊ ሀሰን እንዲሁም የብልጽግና ፓርቲ ዋና ጽህፈት ቤት የክልሎችና የከተማ አስተዳደሮች ቅርንጫፍ ጽህፈት ቤት ኃላፊዎች በአሶሳ ዞን እየተከናወኑ ያሉ የልማት ስራዎችን ጎብኝተዋል። በአሶሳ ዞን ውራ ወረዳ የሚገኘው ህልዋ የተቀናጀ የእንስሳት እርባታ ማዕከል አቶ ፍቃዱ ነመራ በተባሉ ግለሰብ የተመሰረተ የተቀናጀ የእርሻ ልማትና በአሶሳ ከተማ የሚገኝ የቀርከሃ ውጤቶች ማምረቻ ከተጎበኙ ስራዎች መካከል ይጠቀሳሉ። በቤንሻንጉል ጉሙዝ ክልል ከዚህ ቀደም በነበረው የሰላም እጦት ምክንያት ሀገር አቀፍ የልማት ኢኒሼቲቮችን ውጤታማ በሆነ መልኩ ተግባራዊ ከማድረግ አኳያ መዘግየት ይታይ እንደነበር አስታውሰው፣ አሁን በክልሉ ሰላም በመረጋገጡ አመርቂ የልማት ስራዎች እየተሰሩ ናቸው። በምክትል ጠቅላይ ሚኒስትር ማዕረግ የዲሞክራሲ ስርዓት ግንባታ ማዕከል ኃላፊና የብልጽግና ፓርቲ ምክትል ፕሬዚዳንት አደም ፋራህ በአሶሳ ከተማ ዙሪያ ተዘዋውረን የጎበኘናቸው የልማት ስራዎችም ይህንኑ የሚያረጋግጡ ናቸው ብሏል።
ብልጽግና ፓርቲ ባስቀመጣቸው አቅጣጫዎች መሰረት በየአካባቢው ያሉ ጸጋዎችን መሰረት ያደረጉ ሰፋፊ የልማት ስራዎች እየተሰሩ ይገኛሉ። ከነዚህ የልማት ስራዎች ህብረተሰቡ በከፍተኛ ደረጃ ተጠቃሚ እየሆነ ከመሆኑም ባሻገር ለሀገር ኢኮኖሚ እድገትም ከፍተኛ አስተዋጽኦ እያበረከተ ነው። ባለፉት ዓመታት በተከታታይ የኢኮኖሚ እድገት እንድናስመዘግብ ያስቻሉን ሰፋፊ የልማት ስራዎች በሁሉም አካባቢ እየተደረጉ ይገኛሉ። የቤኒሻንጉል ጉሙዝ ክልል ውስጥ በነበረው የሰላም እጦት ምክንያት ሀገር አቀፍ ኢኒሼቲቮችን ውጤታማ በሆነ አኳኋን ተግባራዊ ከማድረግ አኳያ የተወሰነ መዘግየት ነበር። አሁን ክልሉ ከሰላም እጦት ወጥቶ ፊቱን ወደ ልማት በማዞሩ እየተሰሩ ያሉ የልማት ስራዎች በጣም አመርቂ ናቸው።
ፍቃዱ ነመራ የተቀናጀ እርሻ ልማት ስራ ለሌሎች አካባቢዎች ልምድ መሆን የሚችል መሆኑንም አመልክቷል። መንግስት ከግሉ ዘርፍ ጋር እየሰራ ባለው ሰፋፊ ስራ ህብረተሰቡን ተጠቃሚ የሚያደርጉ ተግባራት እየተከናወኑ መሆኑንም ጠቅሰዋል። እንደ ሀገር የምግብ ዋስትናን ለማረጋገጥ የሚያስችሉ ሀሳቦች ያሏቸውን አካላት በሁሉም አካባቢ በመደገፍ ኢትዮጵያን ወደ ከፍታ መውሰድ ይቻላል ብሏል።
ሌሎች አካባቢዎችም ሰላምን ማረጋገጥ ከቻሉ፣ በትጥቅ የተደገፈ እንቅስቃሴ የሚያደርጉ አካላት ህብረተሰቡ ማህበራዊ እረፍት እንዲያገኝ ወደ ሰላማዊ አማራጭ ከመጡ ሀሳቡ አለ። መንግስት ህብረተሰቡን ደግፎ ህብረተሰቡ ካሉ እድሎች ተጠቃሚ ሆኖ የምግብ ዋስትናውን እንዲያረጋግጥ፣ ለስራ ፈላጊው ስራ እድል እንዲፈጠርላቸው፣ ሀገራችን የኢኮኖሚ ሉዓላዊነቷን እንድታረጋግጥ የሚያስችሉ ምርጥ ሀሳቦች አሉ። ስለዚህ እነዚህን ሀሳቦች በሁሉም አካባቢዎች በተሟላ መልኩ ተግባራዊ ማድረግ ይቻላል። እንደሚታወቅ ኢትዮጵያ ውስጥ አብዛኛው አካባቢ ሰላም ያለበት ነው። ስለዚህ ምርጥ የልማት እሳቤዎች በትክክል ተግባራዊ እየተደረጉ ህዝቡ እየተጠቀመ ይገኛል። ውስን አካባቢዎች ላይ የሰላም እጦት አለ። እዛ አካባቢ የሚንቀሳቀሱ ኃይሎችም ወደ ሰላም አማራጭ ከመጡ ህብረተሰቡ ማህበራዊ እረፍት ያገኛል። ከነዚህ ምርጥ እሳቤዎች ተጠቃሚ በመሆን ኑሮውን ያሻሽላል።
በአንዳንድ አካባቢዎች ታጥቀው የሚንቀሳቀሱ ኃይሎች ወደ ሰላም አማራጭ በመምጣት ህብረተሰቡ የልማት እሳቤዎችን ተጠቅሞ ኑሮውን እንዲያሻሽል ማድረግ ይገባቸዋል ብሏል። በመሆኑም ታጥቀው የሚንቀሳቀሱ ኃይሎች ወደ ሰላም አማራጭ በመምጣት በሀገር ልማት ላይ የበኩላቸውን አስተዋጽኦ እንዲያበረክቱ ጥሪ አቅርበዋል።
የተደገፈ እንቅስቃሴ የሚያደርጉ አካላት ወደ ሰላም አማራጭ መጥተው ህብረተሰቡን እረፍት ሊሰጡት ይገባል። ከተቻለ እነሱም በልማት ላይ መሳተፍ አለባቸው። እዚህ ቤኒሻንጉል ጉሙዝ ላይ ያየነው በትጥቅ የተደገፈ እንቅስቃሴ ሲያደርጉ የነበሩ አካላት የሰላም ስምምነት ተፈራርመው ሰላማዊ እንቅስቃሴ ከጀመሩ በኋላ እንደ ሌላው ህብረተሰብ እነሱም ከልማቱ ተጠቃሚ መሆን የጀመሩበት፣ የተሻለ የፖለቲካ ሀሳብ አለን የሚሉት ደግሞ በሰላማዊና ዴሞክራሲያዊ አኳኋን የፖለቲካ አጀንዳቸውን እያራመዱ ያሉበት ሁኔታ ነው ያለው እና ይሄ ለሌሎችም ትምህርት የሚሰጥ ነው።